ይሄ በትምክህት የምትናገረው ነገር ይጥላል።
አንድ 2 ደቂቃ ልስጣችሁ።
ጠንቅ ነው። እኔ ይኸውልህ፣ እኔ የምናገረው ለምን መሰለህ?
በትምክህት አትናገር። ሲጀመር አባት አልባ መሆን አባት አልባ መሆናችሁን የታወቀ ነው።
ትምክህት ትምክህት ቆይ፣ አባት አልባ አባት አልባ የትኛው አባት አልባ? ይኸውልህ አምስት ቅብብሎች ላይ
ቃሉ መስመር አስይዘው
እሱን
ቅብብሎች እሺ፣ ይኸውልህ ቆይ፣ ቆይ፣ አባት አልባ የሚለው
አንዴ ወንድሞች ወንድሞች አንዴ አንዴ ቃሉ አለበለዚያ mute አድርጋቸው፣ mute አድርጋቸው። የኔ ወንድም አሁን የገባው ኦርቶዶክስ እዚህ ጋር አይ በቃ mute አድርገው።
አንቺ ማነሽ?
ቃሉ ለመወያየትና ለመረዳዳት ነው። Roughly አትናገር፣ aggressive አትሁን። የዚህ የእግዚአብሔርን ቃል ነው ያዝከው፣ ለመረዳዳት ነው፣ understanding ነው። Okay.
አንተ ስማ፣
ይሄ ልቀቁት። ይሄ ልጅ አምስት ጥቅስ በቃሉ አምስት ጥቅስ አያውቅም።
እኔ ግን ልገላግላችሁ ከእኔ ጋር
አምስት ጥቅስ በቃሉ አያውቅም። ልቀቁት፣ ተውት፣ ተውት።
አቢሲኒያ።
እሺ።
አቢሲኒያ።
አቤት።
ከኔ ጋር ናቲ ያወራ፣ በዛው መማማሪያ ይሆነናል።
ቆይ ዳጊ፣ ቆይ ዳጊ፣ ቆይ አንዴ አንዴ ይቅርታ፣ እሺ።
ረገጣውን
አምስት ጥቅስ አይደል ያለው? እሺ። ቆይ አንዴ።
እኔ ይሄ ልጅ ቪዲዮ አብርቶ አምስት ጥቅስ በቃሉ አይናገርም።
እሺ ጎበዝ። እሺ።
ውይ፣
እርግጠኛ ስለሆንኩ ነው።
በቃ ችግር ተሳደብ። እሺ ተሳደብ፣ ጨረስክ? ልቀጥል? መጽሐፍ ቅዱስ ላነብ።
እኔ ግን የምለው ናቲ ከርዕሱ ውጭ ግን እንዳትወጣ አደራህን።
ቆይ አንዴ አንዴ ቃሉ ኧረ እባክህ እባክህ፣ ስራና ጽድቅ አይደል እንዴ ያልከኝ? እሱን ላሳይ ነው እንዴ? ምን ሆነሃል ቃሉ ምናምን የምትባለው እንዴ? ከወጣው ያን ያስቁመኝ። መጽሐፍ ቅዱስ ሊነበብ ሲል ለምንድን ነው እንዲህ የምትሆኑት? እሺ ተሳድበህ ስጨርስ አቢሲኒያ ቀጥል። አንብብ መጽሐፍ ቅዱስ።
ስለዚህ አሁን ምንድነው? አሁን ይኸውልህ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ፣ ቆይ ላሳይ ነው፣ ቆይ ላሳይ ነው።
አይ ቆይ ላነብ።
ይኸውልህ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ አንተ ስራ የምትሰራው ምን አምነህ ነው? መጀመሪያ ምን አምነህ ነው የምትሰራው? ንገረኝ።
እሱን ወደ ኔቶ የጠየቅኩ አይልም ላይ ላነብልህ ነው።
አልተውም አልተውም አሁን አልተውም። ቆይ ቆይ፣ ስራ የምትሰራው አንተም ትሰራለህ፣ አብዱልቃድርም ይሰራል። ቆይ ቆይ፣ አንተም ትሰራለህ፣ ሸምሱም ይሰራል።
በቃ ጎበዝ ጎበዝ።
ምንድነው ልዩነታችሁ?
አብዱል ጋር ሄደህ ታወራለህ። እሱን አሁን ላነብ መጽሐፍ
አንተና እሺ፣ ለምሳሌ አንተም ይኸውልህ አንተም ትሰራለህ፣ ሸምሱም ይሰራል።
መጽሐፍ ቅዱስን ላነብ።
አንተም ትሰራለህ።
ሸምሱን ጠይቀው፣ ሸምሱን ጠይቀው፣ እሱን ላነብ አንዴ።
ቆይ በደንብ ልንገርህ፣ ያንተ ስራ ከሸምሱ በምንድን ነው የሚለየው? አላመንክ አንተ ሳታምን ነው።
እሺ በቃ ልመልስልህ። እሺ እሱን ሸምሱ ሄደህ ጠይቀው።
ተደማመጡ በጌታ።
አዎ አሁን mute አድርግ። መጽሐፍ ቅዱስ ሊነበብ ሲል እንትን አትበል እሺ። መሀል ላይ አይገባም። ጸጥ ብለህ ነው እሺ የምትሰራው። እሺ። የያዕቆብ መልእክት ምዕራፍ 2 ቁጥር 20 አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አለ። አሁን ለምሳሌ እንደ አቢሲኒያ አይነቶቹ አይ እምነት ከስራ ይለያል ሲሉ የሞተ እንደሆነ ከዛን አባታችን አብርሃም ጋር ይሄዳል። ልጁን ይስሐቅን በመሰዊያ ባቀረበ ጊዜ ይኸው በስራ የጸደቀ አልነበረም አለ። ያዕቆብን ማቅረቡ በስራ የጸደቀ ያሰኘዋል ማለት ነው። ግን ሳያምን ነው አይደለም፣ አምኗል። እምነትም አለው። እምነትን ወደ ጎን አላወጣም፣ አናወጣም፣ ግድ ነው። ከዛስ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራ በእምነት እንደተፈጸመ ትመለከታለህ አለ። ስለዚህ እምነቱ የሚፈጸመው ሲጀመር በስራ ነው አለ። በስራ ትፈጽመዋለህ ያንን እምነትን አለ እና መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅም ተባለ። ይሄ በማመን ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ አለ። ታያላችሁ ሲል ማንን ነው? መልእክቱን የጻፈላቸው ተደራሲያን ለምሳሌ አንደኞቹ እኛ ነን፣ አንተ ላትሆን ትችላለህ ማለት ነው። እሺ ከዛን ምን አለ? ሰው በእምነት ብቻ ሳይሆን በስራ ይጸድቃል። ይኸውላችሁ 130 ሰዎች አላችሁ። ይሄ ልጅ መጽሐፍ ቅዱስ እንዴት እንደማይቀበል ላሳያችሁ። አቢሲኒያ ሰው በእምነት ብቻ ሳይሆን በስራ ይጸድቃል አይጸድቅም?
ወደ ጥያቄ ከመግባት በፊት ሀሳብን አስቀምጥ። እኔም ሀሳብን አስቀምጣለሁ።
አይመልሰው።
ጨርስ ሀሳብን። ሀሳብን ማን ፈቀደልህ እንድጠይቀኝ?
መጽሐፍ ቅዱስ የጠየኳችሁ
ሀሳብን ጨርስ። እኔ ሀሳብን ጨርስ።
አይመልሰውም።
ሀሳብን ጨርስ።
አንዴ mute አድርግ።
እሺ mute አድርግ፣ mute አድርግ። አሁን mute አድርግ።
mute አድርግ።
አሁን mute አድርግ።
ኧረ ካልመለስክልኝ ሀሳቤን ልጨርስ።
እሺ አሁን mute አድርግ። አሉ ማን የቃለ ሕይወት mute አድርግ። አሁን እኔ በተራ ደግሞ ልናገር። አንተ ስትናገር mute እንዳደረግ mute አድርግ፣ mute አድርግ፣ mute አድርግ።
መልስ መልስልኝ መጀመሪያ።
እሺ mute አድርግ።
መልስልኝ መጀመሪያ። እሺ መልስልኝ።
Mute አድርግ።
ካልመለስክልኝ አወራለሁ። እኔም ሀሳብ እሰጣለሁ።
Mute አድርግ። አታወራም። Mute አድርግ።
በቃ ካላስወራኝማ እወርዳለሁ። ግን መልስልኝ መጀመሪያ።
ውረዳ ውረድ። አንተም ኖር ካሉ ወረድክ። ምን ውረድ።
እያያችሁ ነዋ። አይመልሰውም።
Mute አድርግ።
መልስ።
Mute አድርግ። አላስወራላ እንዴ?
ትዕቢት ጥሩ አይደለም፣ ይጥልሃል።
Mute አድርግ። ክርስቲያኖች ቤት ነው የገባው። Mute አድርግ። Mute አድርግ። ክርስቲያኖች ቤት ነው ያለው። Mute አድርግ።
ድንቅም ክርስቲያን ይኸው ክርስቲያን አይደለም። ይኸው መጽሐፍ
Mute አድርግ። በተራ እናውራ። የቃሉ እሱ ሲያወራ ዝም እንዳልኩ mute አድርግልኝ። እሺ። ስለዚህ እኛ ክርስቲያኖች ጋር ልታወሩ ስትመጡ mute አድርግ፣ mute አድርግ።
በሉ፣ ያው አሳይተናል።
የቃሉ ሕይወት ለምን mute አታደርገው?
ኧረ አንዴ ልሰናበታችሁ።
Mute አድርገው። የቃሉ ሕይወት mute አድርገው።
ኧረ ቆይ ልሰናበት ነው፣ ልወጣ ነው።
Mute አድርግ። ምንም ቆይ mute አድርግ። እኔ ያንተን ሀሳብ እንደሰማ
ዳጊሻ ምናምን thank you ምናምን ያ አክባሪ ነኝ እና ሌሎቻችሁም ሰላም ብያለሁ።
Mute አድርግ። የቃሉ ሕይወት mute አታደርገው።
አንብብ እሺ መጽሐፍ ቅዱስ እና ተቀበለው። ማንበብ ብቻ አይደለም፣ ተቀበል። ደህና ዋሉ። ከአንተ ጋር ሲጀመር ቦታ የለም።
Mute አድርግ።
ስለዚህ አሁን አንድ ክርስቲያኖች ጋር መጥታችሁ ስታወሩ ክርስቲያን እንዳልሆናችሁ መጽሐፍ ቅዱስ ይናገር። አንድ ሰው ኢየሱስ ክርስቶስን አምኖ ያልተቀበለ ሰው አህዛብ እንጂ ክርስቲያን አይደለም። መጽሐፍ ቅዱስ ስለ ክርስቲያኖች ሲናገር ምንድን ነው የሚለው? በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አንድ ሰው ኢየሱስ ክርስቶስን ሳይቀበል ክርስቲያን ክርስቲያን ቢጫወት ያ ሰው ክርስቲያን አይደለም። አንድ ሰው ክርስቲያን ለመሆን ኢየሱስ ክርስቶስን አምኖ መቀበል አለበት። አሁን ብዙ በስመ ክርስቲያን ክርስቲያን ክርስቲያን፣ ለእኔ አንድ ሰው ኢየሱስ ክርስቶስን አምኖ ካልተቀበለ አህዛብ ነው፣ አህዛብ። ስለዚህ አንድ ሰው አህዛብ ከሚለው status ለመውጣት በመጀመሪያ ኢየሱስ ክርስቶስን አምኖ መቀበል አለበት። ኢየሱስ ክርስቶስን አምኖ ያልተቀበለ ሰው ክርስቲያን አይባልም። ክርስቲያን ማለት የክርስቶስ ተከታይ፣ ክርስቲያን ማለት በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደሚናገረው ምንድን ነው? ኢየሱስም እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አንድ ሰው ወደ እግዚአብሔር ለመምጣት ኢየሱስ ብቻ ነው ብቸኛው መንገድ ብሎ የሚከተል ክርስቲያን የክርስቶስ ተከታይ ክርስቲያን ይባላል። ልክ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንዳለው መጽሐፉ ምን ይላል? እንደዚህ ይላል። ልብ በሉ። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለም። አንድ ሰው ለመዳን ከኢየሱስ ውጭ ሌላ መንገድ አለ ብሎ በአቋራጭ መንገድ በሰማዕታት በቅዱሳን በተለያየ መንገድ የሚሄድ ሰው ከሆነ ያ ሰው ከክርስትና ውጭ የሆነ ሰው ነው። ሐዋርያት ካስተማሩት፣ ደቀ መዛሙርቱ ካስተማሩት ልዩ ወንጌል የሚከተል ነው ማለት ነው። ስለዚህ ከኢየሱስ ክርስቶስ ውጭ በሌላ መንገድ ወደ እግዚአብሔር ለመቅረብ በሕይወት በሌሉ በሙታን በቅዱሳን በነዚህ በተለያዩ አቋራጭ መንገዶች ወደ እግዚአብሔር ሊቀርብ ሊመጣ የሚችል ሰው ክርስቲያን አይደለም። ክርስቲያን ኢየሱስ ክርስቶስን አምኖ ተቀብሎ ወደ እግዚአብሔር መድረሻው መምጫው መንገድ ኢየሱስ ክርስቶስ ብቻ ነው ብሎ የተከተለ ነው። ከዛ ውጭ ያለ ሰው ክርስቲያን ነኝ ብሎ ሊጠራ ይችላል። ወደዚህ status ለመምጣት ክርስቲያን ለመሆን ኢየሱስ ክርስቶስን አምናችሁ መቀበል አለባችሁ። ስለዚህ መጽሐፍ ቅዱስ ይሄንን ነው የሚያስረዳው። ስለዚህ ይህንን ጥቅስ አንብቤ ጨርሳለሁ። እንደዚህ ይላል ኤፌሶን ምዕራፍ 2 ቁጥር 8 እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ልብ በሉ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አንድ ክርስቲያን ዳንኩ የሚለው ኢየሱስ ክርስቶስ በመስቀል ላይ ያፈሰሰውን ደም አምኖ በመቀበል ነው። ስራውን የሰራው የአብ ልጅ ኢየሱስ ክርስቶስ በመስቀል ነው ደሙን ያፈሰሰው። ስለዚህ አንድ ሰው ኢየሱስ በመስቀል ላይ በሰራው ስራ የጉልበት ስራ ጨምራለሁ፣ መዋጮ እጨምራለሁ ብሎ የሚጋጋጥ ሰው ያ ሰው በስራው የሚመካ ከንቱ ሰው ነው። ስለዚህ ስራችንን የሰራው የአብ ልጅ በመስቀል ላይ ነው። ያንን አምነን ስንቀበል ነው የምንድነው። ኢየሱስ ክርስቶስ በመስቀል ላይ እንደሞተልን በሶስተኛው ቀን እንደተነሳ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በልባችን አምነን በአንደበታችን ስንመሰክር ድህነታችን ከዛ ነው የሚጀምረው። ይሄንን ያላደረገ ሰው ክርስቲያን ነኝ ክርስቲያን ነኝ ብሎ እንደፈለገ ሊጮህ ይችላል። ስለዚህ ይሄንን ያላደረገ ሰው የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅ ለመሆን የምትፈልጉ ሰዎች ኢየሱስ ክርስቶስን ተቀበሉ። ይሄንን ነው።
አቢሲኒያ፣ እሺ፣ እዚህ ጋር አሁን ክርስቲያን ሆነን ነው ሁላችንም የምናወራው። ልብ ብላችሁ አስተውሉ።
እኔ በሌለውበት claim ስላደረገ አንዴ እንትን ልበል። የቅዱሳን ምልጃ መልካም ስራ ነው ያለ ማንም የለም። ሲጀመር እሱም ካለ አውጥተህ ታሳያለህ ማለት ነው።
አይደለም፣ ተው ተው።
አይ ኧረ ቅድም ሲያወራ ዝም በል አትለውም ነበር እንዴ ታዲያ? በቅዱሳን በኩል ምናምን እያለ እንትን ሲል ነበር። አንዴ ሚራክል፣ አንዴ እሺ፣ አንዴ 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 አንዴ፣ ገና ክርስቲያን አለመሆኑን ደግሞ ላሳየው ነው የመጣሁት። አሁን ደግሞ መጽሐፍ ቅዱስ እንደማይቀበል አይደለም፣ ክርስቲያን አለመሆኑን። ቆይ አንዴ please፣ አወራሃለሁ። ቆይ አንዴ አንዴ please፣ ይቅርታ፣ አንዴ ሚራክል፣ አንዴ አንዴ እባክህ፣ ችግር የለው። አንዴ አንዴ ቀስ
ተደማመጡ፣ ኧረ ተደማመጡ፣ ከምትወርዱ ተደማመጡና በደቂቃ
በደቂቃ ከዛም ተደማመጡ እንጂ።
እኮ አዎ፣ እሺ፣ አንዴ
ተደማምጣችሁ
ሲናገር አንዱ ያዳምጥ።
የሆነ አንድ ጥያቄ ጠይቄ
ያለው audience
ይኸውልህ፣ ታወራለህ፣ እድል እሰጥሃለሁ አልኩኝ እኮ፣ እሰጥሃለሁ እኮ ታወራለህ። ቆይ ቆይ።
እድል እኮ ላውራዋ። ቆይ ችግር የለውም። ደቂቃውን ከሚራክል ጋር፣ አረ ሚራክል አስወራኝ በጌታ በኢየሱስ ስም። አንዴ እባክህ አንዴ
እያልኩ እሺ፣ አውራ። እሺ፣ በስመ አብ።
እሺ አቢሲኒያ፣ ማቴዎስ 28 ላይ ሰው በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ደቀ መዝሙር ይሆናል ይላል። ትቀበለዋለህ? በጥምቀት ደቀ መዝሙር እንደሚኮን ወይ ደግሞ ክርስቲያን እንደሚኮን?
አምኖ እንደኔ አምኖ የተጠመቀ ሰው አዎ፣ እንዳንተ ግን ሳያምን የተጠመቀ ሰው የእግዚአብሔር ልጅ አይደለም።
እሺ ለምሳሌ ምንድን ነው የእግዚአብሔር ልጅ ለመሆን ማመን የሚያስፈልግ?
የእግዚአብሔር ልጅ መጀመሪያ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን አለብህ። ሁለተኛ በሮሜ ምዕራፍ 10፣ ቆይ ቆይ፣ በሮሜ ምዕራፍ 10 ቁጥር 9ና 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፉ በእርሱ የሚያምን ሁሉ አያፍርም እንደሚል ይህንን ቃል ኪዳን እስካልገባህ ድረስ ወደ ውሃ ጥምቀት እንድትሄድ ማፈቀደልህ? ማፈቀደልህ?
Okay እሺ። ስለዚህ ችግር ወደ ጥምቀት አንገባም።
ወደ ጥምቀት ገባችሁ እኮ።
ችግር የለውም፣ ላሳየው ነው። ችግር የለውም።
ለምሳሌ እምነት በስራ ነው ወይስ ምናምን?
እባክህ በጣም አስጨነከን። ቃሉ ችግር የለውም እኮ፣ በቃ ከተግባባን ምንም ችግር የለውም። ርዕሱ እንደሰጠኸው ርዕሱን መቀየር even ትችላለህ እኮ፣ ቤት አይደል እንዴ? ምንም ያን ያህል ግዴታ ዶግማ አደረጋችሁት። የቤቱ ርዕስ ግዴታ በቃ አንድ ርዕስ ላይ መሆን የለበትም። አሁን ክርስቲያን አይደላችሁ ምናን እያለ አልነበረ? እሱን ላሳየው ነው። ስለዚህ አንድ ሰው ከዳነ በኋላ ስለዚህ ጥያቄ ምንድነው አቢሲኒያ? ስለዚህ አንድ ሰው ክርስቲያን ካልሆነ ዳነ ማለት አንችልም አይደለ? ለመዳን ግዴታ ማመን አለበት አይደለ? አቢሲኒያ?
Interview ሀሳብን አስቀምጥ። ማነው interview አታርገኝ፣ ሀሳብን አስቀምጥ።
አይ ሀሳብ እምነትህን እንዳውቅ እኮ ብዬ ነው። አሁን በፕሮቴስታንቲዝም ብዙ እምነት ስላለ ያንተን እንዳውቀው ብዬ ነው።
ከታች እናንተ ቤት ሆኜ አንተ እኛ ክርስቲያኖች እኛ ክርስቲያኖች የሚል ነገር ደጋግማችሁ ትጠቀማለች። መጽሐፍ ቅዱስ ጋር ደግሞ ናቲ ክርስቲያን አይደለህም እያለህ ነው።
እስቲ አሳየኝ፣ ከፍታ አሳየኝ።
ክርስቲያን አለመሆንህ።
ክርስቲያን አለመሆኔን ከፍታ አሳየኝ።
እሺ ይኸው፣ እሺ ክርስቲያን አለመሆንን ላሳይ፣ ይኸው።
እሺ አዎ ሊያሳየኝ ነው። እስቲ አሁን 155 ሰዎች እኔ ክርስቲያን አለመሆኔን ሊያሳየኝ ነው።
እሺ።
መቼም ውሸት እንደማይሆን እርግጠኛ ነኝ። አትዋሹም አይደል እናንተ?
ክርስቲያን አለመሆንህ እሺ፣ ከ40 በላይ ማስረጃ ልስጥህ። የመጀመሪያው ማስረጃ
አረ አንዱ ስጠኝ።
እሺ፣ ይኸው አንዱን ነው ልስጥህ።
እሺ።
ዮሐንስ 14:6 ላይ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ አንተ በቅዱሳን ወደ እግዚአብሔር ትሄዳለህ አትሄድም?
አልሄድም።
ስለዚህ በህይወት የሌሉ ቅዱሳን አንተን ከእግዚአብሔር ጋር ያስታርቃሉ አስታርቁም?
አያስታርቁም።
እልልልልል፣ ኧረ ከታች እልል በሉ። እሺ ተመስገን። እየቀዱ ነው። ለማንኛውም እሺ። ስለዚህ አያስታርቁም።
ምን አወራ ጨረስክ?
አስታርቁም አስታርቁም ያስታርቃሉ። ቆይ አባታ እሺ፣ አሁን ከአንደበትህ እንስማ። እሺ እንደዚህ በል፣ አባታችን ሆይ ጸሎት፣ እሺ አባታችን ሆይ የሚለውን ጸሎት ጸልይ። ይኸውልህ ቆይ እሺ፣ አባታችን የሚለውን ጸሎት ጸልይና እዛ ጋር እሺ፣ አባታችን ሆይ የሚለውን ጸሎት ጸልይና እዛ ጋር የምትናገረው ነገር ጸልየው እስቲ።
አንድ ጊዜ አቢሲኒያ።
አንዴ አንዴ፣ ማንም መሀል ላይ እንዳይገባ። አንዴ እኔ claim የተደረገውን ነገር እስካፈርሰ ድረስ ማንም መሀል ላይ እንዳይገባ።
አስታርቁኝም ብሏል። አባታችን የሚለውን ጸሎት በለው እስቲ፣ በለውና እስቲ በለው።
አንዴ እስቲ እባክህ፣ አባታችን እኮ ያለን እኮ ራሱ ክርስቶስ ነው ያስተማረን። እንዴ ያመሃል አታውቀውም እንዴ?
በለው። ከዛ የምትቀጥለው ነገር አለ፣ የምትቀጥለው ነገር አለ። ጨርሰህ የምትቀጥለው ነገር አለ።
አንዴ እንዴ አንተ ምንድን ነው አፍህን በላህ? ምን ሆነህ ነው እንዴ? ልመልስልህ። ደንቆ ምንድነው ጆሮ የማይሰማ የሰማለት ያብዳል አሉ። አሁን ልንገርህ፣ እኔ ከአብ ጋር ያስታረቀን መካከለኛችን አስታራቂያችን ኢየሱስ ክርስቶስ ብቻ ነው። መንገድ ማን ነው? ኢየሱስ ብቻ ነው። ወደ አብ የምንገባበት ወደ አብ የምንቀርብበት ኢየሱስ ብቻ ነው። ግን ምን ሲል ሰምታችኋል? ከስራ ያላችሁ አባታችሁን ስር ምን አለ የምትቀጥሉበት? አዎ እመቤታችን አለ። ምን እንደምንል ግን ልንገር።
በለው እስኪ በለው በለው።
ኧረ ተው በእናትህ ማለት ባተ ትልቅ ሰው አይደለ?
በለው አንተ ዝም ብለህ አትጩህ፣ በለው እስኪ።
እኮ እያልኩ ነው። ተረጋጋ፣ ተረጋጋ። ምን ሆነሃል? እያወራሁ ነው እያልኩት ነው። አዎ ዝም በል። እንደሱ ትልቅ ሰው ዝም ነው የሚለው። እመቤታችን ወይ ግን ስንል ምን እንላለን መሰላችሁ? በአጭሩ ኃጢአታችን ይቅር ይለን ዘንድ ለምኝልን እንላለን።
በለው በለው በለው፣ አታቁም እንዳለ በለው፣ ሳታቁም በለው።
እስቲ አንተ ኧረ እባክህ በእናትህ አሳይሃለሁ ከመጽሐፍ ቅዱስ ብለኸኝ ነበርኩ።
አድበስብሰህ አትለፍ በለው። እሺ ሳታቆም በለው፣ ጸሎቱን በለው።
አልለውም። ለአንተ አንተ በል ስላልከኝ አልለውም። ይኸው ለምኝልን እላታለሁ። አስታርቂን ከአብ ጋር አንልም። ከአብ ጋር አስታርቂን የሚለውን አስምረህ ታሳየናለህ።
ለምን ተሸማቀቅ?
ይኸው አንልማ፣ አንልም፣ አንልም።
በለው። እሺ ጸሎቱን በለው። ለምን ተሸማቀቃለህ?
ስለማንል የለም እንደዛ የሚል የለውም።
በለው። ምን አሸማቀቀ? ጸሎቱን በለው።
እንደዛ የሚል የለውም። ለማንኛውም ከመጽሐፍ ቅዱስ አሳየኝ።
እሺ በለው፣ ጸሎቱን በለው፣ ጸሎቱን በለው። ምን አሸማቀቀ?
ክርስቲያን አለመሆኔን አሳየኝ ከመጽሐፍ ቅዱስ። ቶሎ በል፣
ይኸው እሺ፣ በአንደበት ዮሐንስ 14:6
ቶሎ በል፣ ቶሎ በል።
አብሲኒያ ያውራ ቆይ።
አይልማ ይኸውልህ፣
እሱ ያውራና ሀሳቡን ይግለጽ።
ለምን አንተ ስላልከኝ አንተ ማነህ?
ግድ የለም ካላለም ካላለም ችግር የለውም።
አልልም። ለምንድን ነው የማልለው? የለም እንደዛ ከአብ ጋር አስታርቂ።
እሱ ሀሳቡን ይጨርስና ከዛ
ቆይ አንዴ አንዴ እንደውም ሚራክል
ይኸውልህ እኛ ይኸውልህ ይኸውልህ ሚራክል ሚራክል ይኸውልህ እኛ ይኸውልህ ሚራክል አንድ ጊዜ ሚራክል ይኸውልህ ሚራክል እኛ ሌላ ቤተ እምነት ላይ ነው ንጽጽር የምንሰራው።
አንዴ አቢሲኒያ እባክህ፣ አንተ በጣም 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 ሰው ያስወራል ታውቃለህ። ከእኔ ጋር እያወራህ
ይኸውልህ እኛ እነዚህ ልጆች በስላሴ ያምናሉ ብለን ከነዚህ ጋር ንጽጽር አንሰራም። ሌላ Only Jesus ኦች ላይ ነው የምንሰራው። ግን አንዳንዴ ቤታቸው ገብተን ከታች ስንሰማ እነሱ ክርስቲያን እንደሆኑ ሌሎቹ ከነሱ ውጭ ክርስቲያን እንዳልሆኑ ያለ መረጃ ዝም ብለው ሊቀባጥሩ እነዚህ ሰዎች ይኸውልህ ከኢየሱስ ክርስቶስ ውጭ ወደ አብ በሺ በሞቱ ሰዎች፣ በቅዱሳን፣ በተለያዩ መንገዶች ወደ አብ የሚደርሱ፣ የመስቀሉን ስራ የካዱ፣ ኢየሱስ ክርስቶስን አምነው ያልተቀበሉ፣ ክርስቲያን ያልሆኑ ናቸው።
አንተ አሁን መናፍቅ ነህ። እኔ ግን አሳያለሁ። ከመጽሐፍ ቅዱስ አሳያለሁ።
ይህንን በማስረጃ ነው እየተናገርኩ ያለው።
ከእኔ ጋር እናውራ።
ከስራ ያላችሁ ሰማችሁ፣ ውሸታቸው ድነት። ኧረ እባካችሁ ሌላ ሰዎች አትደረቡ። ቆይ አንዴ፣ እሱ ዝም ሲል ሌላ ትደረባላችሁ። አንዴ ቆይ፣ እንኳን ዝም አለ ብላችሁ ማመስገን ነው። ለምን? በጣም ስለሚያወራ ማለት ነው። አሁን የተናገርከውን አሳይ። ካለበለዚያ ውሸታም ናችሁ ፕሮቴስታንቶች። ወደ አብ በሌላ በኩል እንገባለን።
ጸሎቱን ለምን ፈራው በለው እስኪ።
አንተ በእናትህ አንዴ እስኪ አወራህ ዝም አልካ፣ ዝም ብዬ አዳመጥኩ አይደል እንዴ? እንትን በል መጀመሪያ ስማኝ፣ ከዛ ትመልሳለህ። ለንፈራው ምናምን እሱ የህፃን ጨዋታ እዛ ዕቃ ተጫወት። አሁን ምን claim አድርገሃል? በቅዱሳን በኩል ወደ አብ መግባት አለን እንደው ከኢየሱስ ውጭ ከመስቀል ውጭ ብለው ያምናሉ ብለሃል። አንድ ጽሁፍ ከቤተ ክርስቲያን አሳይ፣ ከቤተ እምነቷ አሳይ፣ ከቤተ ክርስቲያን ቶሎ በል።
ጸሎቱን በለው በአንድ በለው፣ ጸሎቱን በቀን 40 ጊዜ የምትለውን ጸሎት በለው በለው፣ ጸሎቱን በለውና ላሳየ። ጸሎቱን በለውና ጸሎቱን በለውና ላሳየ።
አልችለውም።
እሺ እሺ፣ አንድ mute አድርግ፣ mute አድርግ፣ mute አድርግ።
አሳይ። ለምንድን ነው mute ማድረገው? አሳይ፣ ከፍተህ አሳይ። ቪዲዮ ከፍተህ አሳይ።
Mute አድርግ፣ mute አድርግ፣ mute አድርግ።
እሺ፣ አንዴ አንዴ
Mute አድርግ። ኧረ mute አድርግ።
አንዴ አንተ እስከዛ ውጣ። አንተ ምን ሆነህ አይደል?
ቆይ ቆይ፣
230 ሰዎች አላችሁ። ምን ሊያሳየን ነው? በእመቤታችን ከአብ ጋር አስታርቂን የሚለውን እና በኢየሱስ ሳይሆን በእመቤቴ
ለምን ፈራኸው? ለምን ፈራኸው? ለምን confidence ለምን ፈራኸው? እሺ በለው። ለምን ፈራኸው? ለምን ፈራኸው? ማስረጃ፣ እሺ ማስረጃ፣
ማስረጃ አውጣ። አዎ ጎበዝ፣ አውጣ።
Mute አድርግ፣ mute አድርግ።
አዎ ጎበዝ፣ አውጣ።
Mute አድርግ፣ mute አድርግ። እሺ
ቪዲዮ ክፈት፣ ቶሎ በል።
ስለዚህ አሁን ኢየሱስ ክርስቶስ ኧረ mute አድርግ ልናገር።
ዝም በል ለአንተ ወደ ማስረጃ።
እንዴት አድርጌ mute አድርግ።
አልፈልግማ፣ አላስወራም። እኔ እያወራሁ ነው፣ መሀል ላይ የገባው ማስረጃ።
Mute አድርግ። ይሄ ልጅ እነዚህ ልጆች
ውሸታም መሆንን አሳይተህ
ዘፍጥረት 1:1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ከሚለው ጥቅስ ውጭ ማያውቁ ሰዎች ናቸው። አንዴ አንዴ mute አድርግ። ስለዚህ
ጎበዝ፣ አውጣ ማስረጃ፣ ማስረጃ፣ ቶሎ በል፣ ቶሎ በል፣ ማስረጃ።
አባታችን ሆይ አባታችን ሆይ የሚለውን ጸሎት ኢየሱስ ክርስቶስ ነው ያስተማረን። ጸሎቱን በለው እስኪ።
ማስረጃ።
ከዛ ማስረጃ እሰጥሃለሁ።
አልችልም። ማስረጃ።
አሜን ካልኩ በኋላ የምትቀጥለው ነገር አለ። የምትቀጥለው ነገር አለ።
ማስረጃ፣ ማስረጃ፣ ከአብ ጋር አስታርቂን የሚለውን
ማስረጃው ጸሎቱን ጸልይና ላሳይ ማስረጃ።
አይ እኔ አልችለውም። አንተ እኔ አልችለውም። በል አሳይ።
በቃ ስትችል ተመልሰና
የለውም ማስረጃ። ውሸታም በቃ ጴንጤ ውሸታም ነዋ። እንደው ግን ሁሉንም ማለት አይደለም። በጣም
በደንብ ስማ። ይኸውልህ ክርስቲያን በምኞት ክርስቲያን ልትሆን አትችልም። በደንብ ስማ።
አትዋሽ፣
የቃል ሕይወት አውርደውና አውርደውና ለምን እኛ እናስተምርም? አውርደው።
ለምን ትዋሻለህ? ይኸው እስቲ ቆይ እነ ሚራክል ልጠይቃቸው። ቆይ አንዴ ሚራክል ይቅርታና በጣም አሁን እንደው እስቲ የምትዋሹለት ጌታ ከሌለ
እኛን መሀል አታስገቡ። እናትዬ ምን ሆናል ዛሬ?
ቆይ ማስረጃ ነው የተባለው እኮ ይኸው አላስወራ ነው ማስረጃ።
ምንም አትሆንም እኮ በቃ እስቲ mute አድርግና ስማኝ አንዴ። እንዴ
ለምንድን ነው mute ማድረገው? እያወራ ነው። አንተ ራስህ mute አድርግ።
በስርዓት እያወራን ብናወራ አይሻልም?
በቃ አልፈልግም። እንደውም ከአንተ ጋር አላወራም። እንደውም ምን ሆነህ ነው እንዴ? ናቲ ብለህ ትጮህብኛለህ እንዴ?
እና እንደ ቅድሙ መጨቃጨቅ ነው ያማረክ ወይስ እየተጨቃጨቃችሁ እያወራችሁ አይደለም?
አንደኛ claim ያደረገው አንዴ ስማኝ ስማኝ፣ claim ያደረገው ቤተ ክርስቲያኗ የማታምነውን ታምናለች ብሎ ነው። ይሄ ውሸት ይባላል። የሚዋሽለት ጌታ ካለ የእናንተ አላውቅም፣ የእኛ ጌታ ግን አይዋሽለትም። ከዛ እንደዚህ አይነት ነገር claim ሲያደርግ ምን ማምጣት አለበት መሰለህ? አሁን አንተ ጌታን እወዳለሁ እንኳን ብትል አንተ mute ን ታነሳና አቢሲኒያ በል ማስረጃ አውጣ እንዲህ ተናግረ የለ ነበር ማለት የነበረብህ። ግን ተባብራችሁ ለጌታ
እንዲሰጠው እኮ እድልም እየሰጠው እኮ አይደለም እኮ አንተ።
ይኸው እኔ mute አድርጌያለሁ። ጌታን ይኸው ማስረጃ አውጣ።
Mute አድርግና
ከአብ ጋር አስታርቂን የሚለውን ማስረጃ ይኸው mute ስሙ ከታች ይኸው ማስረጃ ሊሰጠው
መላእክቶች አንተን ከእግዚአብሔር ጋር ያስታርቃሉ አስታርቁም? በእናንተ እምነት
ማስረጃ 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 ቶሎ በል። እመቤታችን ከአብ ጋር አስታርቂን ያልናትን ከአብ ጋር አስታርቂን ያልናትን ማስረጃ ስጠኝ።
አንተ ታምናለህ? መላእክቶች ያስታርቀዋል ወይስ አያስታርቁም? አንተ ከኔ ጋር ስታወራ ይኸውልህ፣ ስማ፣ ይኸውልህ፣ የአባቶች ታሪክ ብለህ አትደበቅም ከኔ ጋር።
አየኋ ሚራክል አየኋ አየኋ ሚራክል ጠይቀው።
መጽሐፍ ቅዱስ አታውቅም። መጽሐፍ ቅዱስ ይሄ ልጅ በቃሉ አምስት ጥቅስ ቪዲዮ አብርተህ አምስት ጥቅስ ከጠቀስክ አንበሳ አወርዳለሁ። ናቲ አምስት ጥቅስ ቪዲዮን አብራ፣ ቪዲዮን አብራ፣ ቪዲዮን አብራ።
እሺ አንበሳ ታወርዳለህ። አንበሳውን እዛው እዛው ሰራውና አሁን አሁን አንበሳ አሁን አንበሳ
እሺ መጀመሪያ ቪዲዮን አብራና ይኸውልህ ቪዲዮን አብራ መጀመሪያ።
ይኸውልህ፣ እሺ እኮ ቆይ ልመልስልህ አንዴ። ሲጀመር ከአንተ ከጴንጤው
ይኸውልህ ቪዲዮን አብራና ይኸውልህ ቪዲዮን አብራና ምንም ነገር ሳታነብ ከብሉይ ኪዳን አምስት ጥቅሶች ጥቀስልኝ፣ አንበሳ ላውርድልህ።
ከጴንጤ እሺ ላብራ።
ቪዲዮን አብራ መጀመሪያ አብራ።
እሺ፣ አበራለሁ። አሁን አንድ ነገር ልናገር።
ዳዊት በቃል ይልልሃለሁ ከፈለክ፣ ዲያቆን ነኝ by the way፣ በግዕዝ ማለት ያው ግዕዝ ስለማታ ችግር የለውም ግን ተወው። እሺ እሱን እልልሃለሁ። ግን አንበሳ ላልከው ከጴንጤ እኛ አንቀበልም። አንበሳ አይደለም ወይፈን ብታመጣ አንቀበልም። ክርስቲያኖች አሉ። ሌላው ምንድነው? ማስረጃ ሰ ከማርያም ከአብ ጋር ታስታርቀናለች።
ከማን ነው ከጴንጤ አልቀበልም? ምንድን ነው ያልከው?
የሌባ ብር ነው፣ አንፈልግም አንፈልግም።
እና
ስለዚህ አንበሳን ያዘውና አንበሳን ይዘህ
እህቶቻችን ለምን የምትሰበስበው ብር?
ማስረጃውን በቃ ማስረጃውን።
እና አረብ ሀገር ካሉ እህቶቻችን ለምን ትሰበስባለህ ብር?
ማስረጃ የለ ሚራክል የለውም። አየዋ ማስረጃ የለውም። ይሄ ልጅ አየህ፣ ወሬ ብቻ ነው። አንበሳ ወርዳለሁ፣ ጥቅስ ስጠኝ፣ እንደዚህ በል፣ በቃል አምስት ጥቅስ በል፣ እንዲህ በል፣ አታውቅም።
ጥቅስ ልስጥህ አቢሲኒያ።
ኧረ ቶ ቶ ችግር የለውም ነው ጥቅስ አይደለም እንዴ? እንዳሰጠው እንዳሰጠው ነው። አንተ ማስረጃ ማርያም ከአብ ጋር ታስታርቀናለች የሚል ማርያም ከአብ ጋር ታስታርቀናለች የሚል ማስረጃ
ሁለት ነገሮች ናቲ ካድከው ልንገር። ይኸውልህ ቆይ ናቲ መላእክቶች ያማልዷል አያማልዱም? አንተ
ግጥም አድርገው ያማልዱናል። መካነ ኢየሱስም ታምናለች። ይሄን እንኳን
እሺ፣ መላእክቶች ያማልዳሉ?
አዎ ያማልዳሉ፣ ይለምኑልናል።
እሺ መላእክቶች ከእግዚአብሔር ጋር ያስታርቋል። መላእክቶች ከእግዚአብሔር ጋር ያስታርቋል።
ከአብ ጋር የሚያስታርቅ እሱ ብቻ ነው። እሱ ነው አስታራቂያችን ኢየሱስ ክርስቶስ።
አሁን ልብ በሉ፣ ልብ በሉ።
ለአዲስ ኪዳን ወኮነ ሐራቄ ለአዲስ ኪዳን በውሂዘ ደሙ።
ምን አለ? አንዴ ስማኝ፣ ቆይ ቆይ፣
የት ታውቀዋለህ? አባቴ አንተ የት ሰምቶህ ታውቃለህ? ባጥር ባጥሩ
እኔ ይኸውልህ እኔ
ቀጥል። ማርያም ከአብ ጋር ታስታርቀናለች የሚለውን፣ ማርያም ከአብ ጋር ታስታርቀናለች የሚለው የለህም።
ግዕዝኛውን ስለ ሸመደድክ አይደለም። ይኸውልህ በሽምደዳ ቢሆንማ ኢትዮጵያ ውስጥ 135 ሚሊዮን ህዝብ እንዳለ ዶክተር ይሆን ነበር። High school ትምህርት ቤት ላይ በደንብ ስማኝ።
130 ሚሊዮን አለ የሚል 130 ሚሊዮን አለ የሚል ሁሉ ማስረጃ የለም።
ይኸውልህ
አሁን ማርያም ከእግዚአብሔር ጋር ታስታርቀናለች
አዲሱን ስታቲክስ አታውቀውም ማለት ነው። በደንብ ስማኝ። ይኸውልህ ዮሐንስ ወንጌል ልብ በለህ ስማኝ።
ወደ እርሱ እንምጣ።
ዮሐንስ በደንብ ስማኝ። ዮሐንስ ወንጌል ማስረጃ ላንብብ። ማስረጃ
ማስረጃው ማርያም ከእግዚአብሔር ጋር ታስታርቃለች የሚለው ማስረጃ ሊሰጠን ነው። ሰዎች ስሙ፣ record አድርጉ።
ጸሎት ይኸውልህ፣ አባታችን ሆይ ከጨረስክ በኋላ የምትጸልየው ጸሎት ከመጽሐፍ ቅዱስ ውጭ ነው። እሱን ትቀበላለህ?
አይደለም፣ አይደለም አቢሲኒያ።
ኧረ ቆይ አንዴ አንዴ አንዴ።
በደንብ ስማኝ። የጌታችን በደንብ ስማኝ።
አሁን ማስረጃ የለ። እሺ፣
የጌታችን የኢየሱስ ክርስቶስ እናት በደንብ ስማኝ።
ዋሽቻለሁ፣ ይቅርታ በል። ዋሽቻለሁ፣ ይቅርታ በል።
እሺ፣ የጌታችን አንዴ የጌታችን ይሄ ሚጥሚጣ ተረጋጋ፣ ልናገር አንድ ጊዜ ተረጋጋ።
ወይኩን ፈቃድ
ማስረጃ የለ።
እሺ፣ የጌታችን የኢየሱስ ክርስቶስ እናት ከእግዚአብሔር ጋር ታስታርቃለች አታስታርቅም?
ከአብ ጋር?
አዎ።
አታስታርቀኝም። አስታራቂ እሱ ብቻ ነው፣ በደሙ ነው የተታረቁት።
እና ጸሎት ላይ አባታችን ሆይ ከጨረስን በኋላ አስታርቂኝ ብለህ ለምን ትለምናለህ?
አሳየኝ፣ አስታርቂኝ የሚለውን አሳየኝ፣ አሳየን።
አባታችን ሆይ ብለህ ከጸለይክ በኋላ ለምንድን ነው እመቤታችን ሆይ አስታርቂ የምትለው ለምንድን ነው?
እሺ ልበልላችሁ፣ እኔ አሁን
አለማስታረቋን ካወቅ ለምን እንደዛ ብለህ ትጮኻለህ?
እኔ ላንብብላችሁ።
አሳየኝ፣ አስታርቂኝ የሚለውን አሳየኝ። ቆይ ቆይ፣ ራሱ ያንብ ቶ ራሱ ያንብ። የለም አንብቦ ስለማያውቅ ነው።
ለማስረዳት ያክል
ራሱ ምንም አልፈልግም። እኔ ማንበብ ከብዶኝ አይደለም። እኔ ማለት ከብዶኝ አይደለም።
አባታችን ሆይ ስትሉ ግን ሳትታረቁ ነው እንደምትሉት መጀመሪያውኑ ገና
አባታችን ሆይ በሉ ብሏል። ታርቆናል እና አባታችን ብለን መጥራት አንችልም እንደ ግጥም አድርገን ነው የምንለው።
ነው የምትሉት። የእውነት
አባታችን ሆይ እንለዋለን። ለምን አንለውም?
ታዲያ አባታችን ሆይ ካልክ በኋላ ሳትታረቅ ነው አባታችን ነው የምትለው?
ማለት ምንድን ነው ማለት? ሳትታረቅ
ጸሎት ከጨረስክ በኋላ እመቤታችን ሆይ አስታርቂ ለምን ትላለህ?
አንዴ አቢሲኒያ ቆይ፣ አንተማ የለህም፣ ይቅርታ በል።
የእውነት ነው ናትዬ የምልህ ይሄ
አባታችን ሆይ በሉ ያለን ክርስቶስ ነው እንዴ? ምን ስለተታረቅን እኮ ነው አባታችን። ቆይ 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 ልመልስልህ አንዴ አንዴ ሚራክል፣ ሳንታረቀው አባታችን ነው ያንለው ስለተታረቅ ነው።
ከዛ በኋላ አስታርቂኝ ደግሞ አለ።
የለም አምጣ፣ አሳየኝ። አንተም አሳይ። ሁለት ውሸታም ጴንጤ ተገኝቷል። አሳይ። ከአብ ጋር አስታርቂኝ የሚለውን አሳይ።
ቆይ ከአብ ጋር አሁን እንደዛ እያልኩ አይደለም። እኔ አሁን
ከእግዚአብሔር ጋር አይደል እንዴ አባታችን የምንለው ማንን ነው?
እሱ አይደለም።
መብርሃን አምጣ። ሁለት የጴንጤ
መጀመሪያ
አንድ ሰው ፈቃደኛ አስገባና ጸሎቱን ይበለው። ጸሎቱን በቃሉ የሚል ሰው ይበለና ጸሎቱ ላይ እንስማ ሁላችንም።
አብሲኒያ ለምንድን ነው mute ማታደርገው? ቆይ እኔ እያወራሁ
እየካደ እኮ ነው፣ እየካደ ነው።
አምጣ አምጣ፣ አሳይ አሳይ አሳይ።
ችግር የለውም።
ናቱ ሚራክል እንዲህ ይላል፣ ኃጢአታችንን ያስተሰርይልን ዘንድ ይቅርታና ምሕረትን ለምኝልን ይላል።
ይቅርታና ምሕረትን ለምኝልን ምን ማለት ነው? አስታርቂ ማለት ነው።
ናትዬ አባታችን ሆይ ስትሉ
ጊዜ ሲነሰማማ ጎበዝ።
ይኸው ሁለት ጴንጤ አያቸው
ስትሉ
አቢሲኒያ ጋር ብቻ እኔና አቢሲኒያ እናውራ።
እንዴት ነው የሚዋሹት?
እሺ በል አምጣ አሳይ።
ላለመዳኔ ቆይ ቆይማ ልጠይቀው። እኔ
ስህተት አለ ሁለታችን ጋር። አንድ ጊዜ እዚህ ጋር መስተካከል አለበት።
እሺ አንድ mute አድርግ ናትዬ፣ ትክክለኛ ጥያቄ ነው። Mock እያደረኩ አይደለም። መጀመሪያ አባታችን ሆይ ስትሉ፣ አባታችን ሆይ ስትሉ ሳትታረቁ ነው አባታችን ነው የምትሉት?
ይህ brother ጤነኛ ነህ ማለት ይቅርታና ይህን ስለጠየኩ መለስኩልህ። ተታርቀን ስለተታረቅን አባታችን ወይ እንለዋለን።
እዛው በቆምክበት እኮ ደግሞ አስታርቅኝ እኮ ትላለህ እኮ።
አባት ብለን እንጠራዋለን። አሳየን። አንተ ያመሃል እንዴ? የዮናታንን ደነቆርክ እንዴ?
ጸሎቱ ምንድን ነው የሚለው ታዲያ?
አምጣ አሳየ። ከአብ ጋር አስታርቂን የሚል አሳይ።
በቪዲዮ እንክፈትላችሁ። አንድ ሰው ቪዲዮ ቆይ እንደዚህ እናድርግ።
ጸሎቱ ምንድን ነው የሚለው?
አይልም።
በማስረጃ እናሳያቸው። በማስረጃ እናሳያቸው። እሺ ቆይ አንዴ አንዴ ናቲ፣ በማስረጃ እናሳያቸው። እዚህ ውስጥ አባታችን የሚለውን ጸሎት በቪዲዮ እሺ ክፈትልኝ። የቃሉን ስማና እዛ ላይ እሺ በማስረጃ እሺ የቃሉ ክፈተው።
አስታርቂን የሚለውን አሳይ። ቶሎ በል ቶሎ በል።
በማስረጃ እናሳይ ነው። ተረጋጋ።
እንትን ካሜራ ከፍቼ ነው ህዝቡ እንዲያይ፣ ያለበለዚያ በንግግር ከሆነ ሰው ላይተማመን ይችላል።
በቃ በማስረጃ የቃሉ ክፈተው፣ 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 ክፈተው።
የሚሰማ ሰው ስላለ ብዬ ነው።
ከዛ አስታርቂን የሚል ከሌለ ግን 2000 ይቅርታ ጠይቀሽ ትወጫለሽ።
እሺ እንላለን። እዛ ክፍል ላይ
አውጣ ቶሎ በል።
እዛ ጸሎቱ ላይ ከልጅሽ ጋር አስታርቂን ለምኝልን የሚል ከሌለ ይቅርታ እንጠይቃለን።
እኮ አዎ፣ አለ እኮ ጸሎቱ።
ከአብ ጋር አዳም፣ ከአብ ጋር አስታርቂን።
ከአብ ጋር ከማን ታዲያ ከማን ጋር እንዴት ለመታረቅ ነው ልጅሽን ጠይቅ የሚባለው?
እሺ አውጣ አውጣ፣ አሁንም አውጣ። መጀመሪያ ማስረጃውን አውጣ። ምነው
በእናንተ ጸሎት ላይ አንዴ ሀሳቤን ላስቀምጥ፣ ሀሳቤን ላስቀምጥ፣ ሀሳቤን ላስቀምጥ።
ቆይ
በእናንተ ጸሎት ላይ ቆይ ቆይ አንድ ጊዜ በእናንተ ጸሎት ላይ አባታችን በሰማያት
ሌላ ወሬ እንዳታወራ፣ አውጣ፣ ማስረጃ አውጣ፣ ማስረጃ አውጣ።
ዳኒን አስወሩ።
ሌላ ወሬ እንዳታወሩ፣ ማስረጃ ብቻ አውጣ። ሌላ ወሬ አላወራም።
ቪዲዮ መክፈት አልችልም፣ ግን በአማርኛ ቪዲዮ መክፈት አልችልም።
አቢሲኒያም ዶክተርም ሚራክልም ተስማሙ።
አንዴ ቆይ፣ ቪዲዮ መክፈት አልችልም። በአማርኛ
ከአብ ጋር አስታርቂን፣ አዎ፣ ከአብ ጋር አስታርቂን የሚለውን
ዝም ብዬ ላንብበው።
ዳኒ ናገር፣ ዳኒ ተናገር ዳኒ።
አይደለም ሙሉውን ሳይሆን አንዴ አንዴ፣ እሺ አንዴ አንዴ፣ ዳኒሻ እንኳን ደህና መጣ።
ቆይ ናቲ፣ ዳኒ ጸሎቱን ያንብበው።
ምን ታነብልናለህ?
ጸሎቱን ያንብበው።
ቆይ አንዴ ሙሉውን ቁጭ ብለን ከምንሰማው አስታርቂን የሚለውን part አንብበው።
እንስማው እንዴ የአንተ ጸሎት
አለ ብለህ የለ እንዴ?
እሺ።
ምንድን ነው አስታርቂን ከአብ ጋር አስታርቂን የሚለውን እንትን እሺ፣
Okay እመቤታ አንዴ አዳምጥ። አሁን እኔ ዝም ብዬ ላንብብና እናንተ ትፈርዳላችሁ።
ከታች እኮ ሰው ይሰማቸዋል።
እኔ ምንም አላወራም።
እሺ።
እሺ፣ እመቤታችን ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ድምፅ ይገባብኛል፣ mute አድርጎ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። Mute አድርግ፣ ማን እንደሆነ አላወኩም። እሺ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። አለቀ።
Thank you። አስታርቂን ከአብ ጋር የሚለውን ቶሎ በል።
ከልጁ ጋር ነው።
ቆይ
ከልጁ ጋር ራሱ አስታርቂን አይደለም የሚለው። ቆይ አንዴ አንዴ፣ ሁለት የኔ ጸሎት ስለሆነ አንዴ ዳኒ አንዴ እንዴ የኔ ጸሎት ነው ያንተ አይደለም።
ቆይ brother።
የት ታውቀዋለህ አንተ? የኔ ጸሎት ነው ልናገር።
ከልጁ ጋር ነው ከማን ጋር ነው የምታስታርቀው?
ከልጁ ጋር ራሱ አስታርቂኝ አይልም። ድገመው አንዴ። ምንድን ነው የሚለው? አንዴ ዳኒ ይቅርታን
ማንን ነው ታዲያ የሚልም?
እሺ፣
አንዴ ኧረ እባክህ መሀል ላይ አትግባ።
ዳኒ ይናገርና ከዛ
ዳኒ ቆይ ዳኒ ምን የሚለውን
እኔ ማንበብ ብቻ ነው። እኔ አላወራም፣ ማንበብ ብቻ ነው። Mute አድርጉ።
ምን የሚለውን ትደግማላችሁ?
ማንበብ ብቻ ነው። ደስ ይበልሽ ካለ በኋላ መጨረሻውን ነው
ምን የሚለውን ቆይ እባክህ፣ ኧረ በስላሴ ስም ምን ሆናችሁ ነው? እኔ ሳወራ እንትን የምትሉት ምን ትደግምልኛለህ መሰለህ ዳኒ? ከልጅሽ ምን ጠይቂልን አለ። ይቅርታን የሚያደርገው ማን ነው? ልጅሽ። ከልጅሽ ምን ጠይቂልን ነው የሚለው። አንዴ አንብበው እሱን statement። የመጀመሪያው
የመጨረሻውን part ሶስት መስመሮች ላንብባ። ሶስት መስመር።
እሱን statement አዎ አንብበው አንዴ።
Okay፣ ደስ ይበልሽ ካለ በኋላ
የተለያዩ ናቸው ታዲያ።
አንዴ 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 ሚራክል አንዴ።
አይደለ እንዴ? ከልጁ ጋር ከተጣላ ከአብ ጋር ተጣላ እኮ።
ኧረ እባክህ ከአብ ጋር ነው ያልከው። ተው እሱን ተው፣ እሱን መልስ።
አንዴ mute አድርግ።
አንዴ ዳኒ ያውራ።
እሺ፣ እኔ አንብቤ ዝም ነው የምለው። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። አለቀ።
ይቅርታን ይቅርታው ምንድን ነው? ኃጢአታችንን ይቅር እንዲለን ለምኝልን ማለት ነው። ሁላችሁም እዚህ 300 ሰዎች ቅድም አቢሲኒያ የጠቀሰው የዮሐንስ ወንጌል ምንድን ነው? እኔ እውነትም መንገድም ነኝ የሚለውን ከኔ በቀር ወደ አብ የሚገባ የለም። እባክህ አትደረብ፣ እባክህ አትደረብ፣ እባክህ አትደረብ፣ እባክህ አትደረብ።
አንድ ሰው የኃጢአት ይቅርታ ሳያገኝ እንዴት ነው አብን አባት ሆይ ልል የሚችለው?
እናንተ ለጌታችሁ የምትዋሹለት ናችሁ። አንድ mute አርግ። እሺ ቅድም ጠቅሶ ነበር ዮሐንስን።
ቆይ እንደዚህ ሀሳቡ ላይ
አንዴ ዳኒ እባክህ አትደረብ። እሺ እባክህ አትደረብ። ተደረበ ሀሳቡ ላይ አውራ አትበለኝ። በቃ ዝም በል። ሰው ከዋሸ ቢያንስ ለጌታ ታማኝ ከሆናችሁ አንተም ዋሽተሃል በሉ። በቃ አሁን ማንም እንዳይደረብ ብዙ አላወራም። ዮሐንስ ወንጌልን ጠቀሰና አቢሲና የሚባለው እሳቴ ማለት ናት ከላይ ያለችው ጭስ ምን አለ? ይኸው ወደ አብ የሚያደርሰን እኔ ብቻ ነኝ ብሏል። አሁን ክርስቲያን አለመሆኔን ሊያሳየኝ እኮ ነው በሱ ቤት። ከዛስ አንተ ግን ማርያምን ወደ አብ ታደርሽናለች ታስታርቂናለች ብለህ ታምናለህ አለ። ምን ጠየቅነው እኛ ክርስቲያኖች? አሳይ፣ ማርያም ከአብ ጋር አስታራቂ አይደለችም ስንል እለለለለ አለ። አሁን አሳይ ስንል የለም። ሚራክል ተደረበ። ምን ብሎ? የሚራክል ላስታውሳችሁ። አባታችሁ ነው የምትሉት ሳትታረቁ ነው እንዲህ አለ። ኧረ ታርቀን ነው አልኩ። ታዲያ ለምንድን ማርያምን ከአብ ጋር አስታርቂን ትላላችሁ? ያው አባታችሁ ነው የምንለው ማንን ነው? አባታችሁን ጸሎት በሉ ያለው ማንን ነው?
የኃጢአት ይቅርታ ሳታገኝ የኃጢአት ይቅርታ ሳታገኝ ከአብ ጋር ታርቃ
አንዴ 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 ይቅርታ በሉ፣ ይቅርታ በሉ፣ በል በል፣ አንተም አቢሲኒያም ይቅርታ በሉ።
በምንድን ነው ይቅርታ የሚለው?
የምን እሺ፣ አንተ እሺ ልጅሽን ለምኝልኝ ትላለህ።
አንዴ አቢሲኒያ አንተም ይቅርታ እናንተ ሁለቱ
መጽሐፉ እንደዚህ ይላል። ይኸውልህ፣ ይኸውልህ፣ ለሰዎች ቆይ ቆይ
ሳትታረቅ ነው እንደ አባት የምትለው?
ይቅርታ በሉ፣ ይቅርታ በሉ።
ቆይ እንደዚህ ይላል። ይኸውልህ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ይላል።
ውሸታ አይዋሽ።
ስለዚህ ለምኝልኝ የምትለው ለምንድን ነው?
በቃ እና
ይሄን ጥቅስ ትቀበላለህ? ይሄን ጥቅስ
እሱን ግጥም አድርጌ እቀበላለሁ። እንደውም ዕብራውያን ጥናት ጀምሬያለሁ። ና እና ተማር።
በህይወት በህይወት ምድር ላይ የሌለ ሰው በህይወት ምድር ላይ የሌለ ሰው በህይወት ምድር ላይ የሌለ ሰው ያስታርቃል።
ዕብራውያን አይደል ያወጣኸው? እሱን አስረዳሃለሁ። እሱ ሌላ ርዕስ ነው።
በህይወት ምድር ላይ የሌለ ሰው ያስታርቃል።
ኧረ አንተ ጆሮአችሁን አሰሩ። አስታራቂያችን አንድ ነው፣ ክርስቶስ ነው።
በህይወት ምድር ላይ የሌለ ሰው ይኸው አንብበው፣ ይኸው ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ይላል።
ይቅርታ ጠይቁ፣ ይቅርታ ጠይቁ። አሁን በቃ አይ serious I'm serious ይቅርታ ጠይቁ።
ስለዚህ አንተ ከልጅሽ ጋር አስታርቂኝ የምትለው ለምንድን ነው?
እና አላልኩም። ከልጅ ጋር አስታርቂኝ አላልኩም። አምጣ፣ አሁንም አሳይ።
ኃጢአት ያስተሰርይልን ልጅሽን ለምኝልኝ ትላለህ አትልም?
አትቀለድ። አዎ ለምኝልን እና አስታርቂን አንድ አይደለም።
ትለምናለች?
አንተ
የጌታችን እናት ትለምናለች?
በቃ አዎ፣ እንኳን እሷ
የጌታችን እናት ትለምናለች ወይ?
አንተም እለምናለሁ ትላለህ። እንኳን እሷ አይደለችም እናቱ እስኪ ከሞቱ በኋላ አይለምኑም የሚል አሳየኝ።
እኔማ በህይወት አለሁ። እኔማ በህይወት አለሁ። ምድር ላይ በህይወት አለሁ። ከሞቱ በኋላ ይለምናሉ የሚል አሳየኝ።
ይኸው የለም። በቃ mute አድርግ። አሁን እሱ ምልጃ ላይ ነው።
ይኸው ከሞቱ በኋላ ይለምኑ።
የለም በቃ mute አድርግ።
ይኸው ከሞቱ በኋላ ይለምኑ።
Mute አድርግ። እኔ አሳየኝ።
አንድ ቆይ ሌላም ልስጥ።
ኧረ የለም፣ ኧረ አይልም። ኧረ ኧረ ይቅርታ ጠይቅ።
ከሞቱ በኋላ ይለምኑ የሚል ማስረጃ ልስጥ። 40 ማስረጃ ልስጥ። ይኸው ይኸውልህ ቆያ ማስረጃ ላቅርብና ትቀጥላለህ።
Mute አድርገው፣ mute አድርገው። አንዴ እኮ mute አድርገው እኔ እያወራሁ ነው። መሀል ላይ የገባኸው አንዴ mute አድርገው።
ከሞቱ በኋላ እንደማይለምኑ ላሳይ ማስረጃ።
መሀል ላይ የገባኸው እኔ እያወራሁ በቃ ታሳየኛለህ። ጎበዝ፣ አንተ ጎበዝ አይደለ? እሱ ዕብራውያንን ያመጣልኛል። Mute አድርገው ጎበዝ። አሁን አቢሲኒያና ሚራክል ይቅርታ በሉ። አዎ እኛ ጴንጤዎች የምንዋሽለት ጌታ አለ፣ ተሳስተናል፣ ይቅርታ በሉ። አይዋሽም። እንደዚህ ፍጥጥ ያለ ውሸት እንደው ትንሽ እንኳን ቀለል ያለ ዋሹ። አንዳንዴ እንደዚህ ተቂያ ነው እንዴ? አይ ይቅርታ እንላለን ብላችኋል። በሉ በሉ። ይኸው አሁን 300 ምናምን ሰው አለ። ይቅርታ በሉ፣ ቶሎ በሉ። ከዛ ወደ ቀጣይ ርዕስ እንገባለን። ቶሎ በሉ።
አሁን mute አንተ ልክ እንደተናገርከው ደግሞ እኛም አንዳንዴ መሀል ላይ አትግባ። አየህ፣ ስርዓት ስርዓት ልመድ፣ ስርዓት ልመድ።
አይ ንግግር አልፈልግም። ይቅርታ ወይ ይቅርታ ካላልክ ይቅርታ ካላልክ ከጣዖት አምልኮ ውጣ።
ይሄ የወያላ ባህሪ ነው።
ይቅርታ ካላልክ
ይኸውልህ ስርዓት ልመድ። እኛ mute እንደምናደርገው mute Mute ይኸውልህ አንተ ስታወራ ዝም እንደምንለው ዝም በል።
ይቅርታ አይልም ሰዎች ይቅርታ እናድርግለት። እኛ
አሁን ለተራ ዝም በል፣ ዝም በል።
ተቂያ ነው ተቂያ ነው እንቀበላችሁ። ተቂያ ብለን እንቀበለው።
እሺ ይኸውልህ ሰዎች ሲያወሩ መሀል ላይ አንተ ስታወራ ዝም እንዳልነው ዝም በል።
ቅዱስ ውሸት ቅዱስ ውሸት ነው የጴንጤ
እሺ።
አይ እኔ አውራ አላልኩም። ይቅርታ ጠይቅ ነው ያልኩ።
እሺ mute ይኸውልህ መጽሐፍ ቅዱስ ሲናገር no አሁን መሀል ላይ አትግባ።
እጠይቃለሁ ስላልክ ይቅርታ ጠይቅ እኮ ጠይቃ። ጎበዝ ተው ተው ተው፣ አታውቀውም።
መጽሐፍ ቅዱስ መሀል ላይ አትግባ።
እሱ መጽሐፉን አታውቀውም።
አንድ ጊዜ ተረጋጋ። ይኸውልህ እሺ እንደዚህ ይላል መጽሐፍ ሲናገር።
ይቅርታ በል። አላስወራህም።
እሺ ዕብራውያን ይሄ አልደግመውም።
አይ አላስወራህም። ይቅርታ በል። ዕብራውያንን ይቅርታ በል። የተቀደድከውን ቅድ ይቅርታ በል።
ቄስ ዲበኩሉ ያሉትን አልደግመውም፣ አታስደገመኝ። እሳቸው ያሉትን። እሺ ዕብራውያን 7 ቆይ አንዴ ተረጋጋ።
በቃ ይቅርታ በል። እሺ አንተ አትልም። ሚራክል በል።
እሺ እንደዚህ ይላል መጽሐፍ ቅዱስ ሲናገር።
ሚራክል በል።
ይኸውልህ ይኸውልህ በደንብ ስማኝ።
አንተ አትልም። አንተ አትልም። ኧረ እባክህ mute አድርግና ብቻ ነው ሚራክል በል።
እነርሱ እነርሱም እንዳይኖሩ ሞት ስለከለከላቸው ቆይ ልንገርህ፣ አስነብበን እባክህ አስነብበን።
አላስወራህም። ጌታ እሺ የሊቀ ካህናቱን አመጣ። ኧረ አንተ ጎበዝ መጽሐፍ ቅዱስ አንባቢ ነህ።
አዎ እና አንተ ቤት አንተ ጋር እኮ ሚሊዮን የካህናቱ ብዛት እኮ በሕይወት የሌሉ ሰዎች ሁሉ ካህናት ናቸው። አንተ ጋር በሕይወት ምድር ላይ የሌሉ ሰዎች በሙሉ የክህነት ስራ ይሰራሉ በሰማይ።
እሺ ይቅርታ በል። ይቅርታ ጠይቅ።
ቆይ ቆይ በደምብ ስማኝ።
ይቅርታ ካልጠይቅ ይቅርታ ካልጠይቅ mute
አንተ ጋር ስንመጣ እኮ አንተ ጋር ስንመጣ በህይወት የሌሉ millions የሚቆጠሩ ሰዎች እዛ በሰማይም የክህነት ስራ ይሰራሉ።
መካነ ኢየሱስን እሱን አውራ። መካነ ኢየሱስ የክህነት ስራ ይሰራሉ ብለንም አናምንም።
አሁን ከኔ ጋር መካነ ኢየሱስን አታንሳ። አሁን ከኔ ጋር እያወራ
ለክህነት ይላል። ይኸውልህ
ላሳየህ የሰማይ ቤት ስራ እንደሚሰሩ አቢሲኒያ።
እሺ
ተወው። ኧረ መጽሐፍ የሚገለጥ ከተባለ ተወው፣ ውሃ በለው፣ ይቅርታ ይጠይቅ።
በደንብ ስማኝ።
እኛ በማስረጃ እናወራለን። ለምን በማስረጃ አታወራም?
ቶም ይቅርታ መጀመሪያ ይቅርታ እኔ
አሁን ችግሩ አሁን የውይይት ስርዓት አለ። የውይይት ስርዓት አለ። ሰዎች ሲያወሩ እንዴት አድርገን ማነህ?
ጴንጤ ነኝ። ይቅርታ በል።
ናት ይኸውልህ፣ አሁን ባይሆን ሰዓት አትፍጭ። ክርስቲያን መሆን ኢየሱስ ክርስቶስን አምነህ ተቀበል።
ይቅርታ በል፣ ዋሽተሃል፣ ይቅርታ በል። አምናለሁ፣ በጌታ አምናለሁ። ይቅርታ በል።
ኢየሱስ ክርስቶስን ተቀበል። ክርስቲያን ለመሆን ክርስቲያን አንደበትህ ክርስቲያን ነኝ ስላልክ ብቻ ክርስቲያን አይደለም።
አምናለሁ። ካደው ነው። አምናለሁ። እሰይ እሰይ፣ ጎበዝ። አሁን ይቅርታ በል። ያላ አራረሳሳብ ከዛ ወደ ሚራክል ይሄዳል። ይቅርታ በል።
የኃጢአት ይቅርታ አግኝታል።
380 ሰው።
የኃጢአት ይቅርታ አግኝታል።
አዎ አግኝቻለሁ። በደሙ ጸድቄያለሁ።
ስለዚህ በኋላ ላይ ደግሞ ስትጸልይ
ዳግም ተወልጃለሁ። በቃ ይቅርታ በል።
ዳግም መቼ ነው የተወለድከው?
የኃጢአት ይቅርታ ምናምን ትላለህ?
ዳግም መቼ ነው የተወለድከው?
ዕለት ዕለት ኃጢአት ስለምሰራ ዕለት ዕለት ግጥም አድርጌ ኃጢአት እሰራለሁ። አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ኃጢአት የለብንም ብንል ራሳችንን እናስታለን ይላል። ኧረ ቆይ ይቅርታ በሉ።
ስለዚህ የኃጢአት ይቅርታ
ኧረ ይቅርታ በሉ።
ናቲ መቼ ነው ዳግም የተወለድከው?
ይቅርታ ይቅርታ በል፣ ቶሎ በል ቶሎ በል፣ ቶሎ በል።
ዳጊ መቼ ነው ዳግም የተወለድከው? ናቲ
እሱን በኋላ እነግርሃለሁ። ይቅርታ በል መጀመሪያ።
መቼ ነው ዳግም የተወለድከው?
ይቅርታ ጠይቅ። ይተናነቃቸዋል።
መቼ ነው ዳግም የተወለድከው?
የይቅርታ ሰዎች አይደሉም። ይኸው ጌታ በልባቸው እንደሌለ የምታውቁት በምን እንደሆነ ታውቃላችሁ? የይቅርታ ሰው አይደሉም። ይቅርታ ይተናነቃቸዋል።
ስለዚህ አሁን እሺ ምን እናደርጋለን መሰለህ?
ይቅርታ በል።
ይኸውልህ መጽሐፍ ቅዱስ አጥና፣ መጽሐፍ ቅዱስ አጥና።
ይቅርታ በል። አቢሲኒያ
እሺ እንሰማማ ቆይ።
ይቅርታ በል። ይቅርታ አትልም? ወደ ሚራክል እሄዳለሁ። ይኸው ይቅርታ አይልም። መልሱ ምንድነው? መጽሐፍ ቅዱስ አጥና። ሚራክል ይቅርታ ትላለህ? ተሳስቻለሁ ከአብ ጋር አስታርቂኝ የሚል የለም። እንኳን ከአብ ጋር ከልጅሽ ጋር አስታርቂኝ የሚል የለም።
ኃጢአት ይቅርታ ስታገኝ ታዲያ ከማን ጋር ልትታረቅ ነው brother?
አይ መታረቅ አይደለም።
ከአብ ጋር ልትታረቅ የኃጢአት ይቅርታ ስታገኝ logic የሆነ ነገር ትናገራለህ።
የአንደኛ ዮሐንስ መልእክት ላይ የልጁ ቆይ ቆይ ቆይ፣ ኧረ እባክህ አንተ ሲጀመር
Logical ሁን እንጂ።
አንድ ጊዜ እንድግባ
የሞተ ፓስተር profile አድርገህ ታወራለህ።
እሺ ዳኒ አውራ።
አንደኛ ዮሐንስ መልእክት ላይ ቆይ ቆይ፣ ለምን አንተን ነው ማውራ። አንደኛ ዮሐንስ መልእክት ላይ የልጁ ደም ከኃጢአት ሁሉ ያጥባል ሲል አሁን
ጉልበተኛ ማቱ ይሄን ሁሉ
ናቲ ምን ችግር አለው? የፓስተር ቢያደርግ አንተ የማንን ያደረግከው? አንተ profile
እስቲ አንብበው፣ ምንድን ነው የሚለው?
የማንን ያደረግከው?
አችልም ማንበብ ማንበባቸው አንብበና አንብበና እሺ የቅዱስ ቄርሎስ።
የማንን ያደረግከው? የማንን ያደረግከው? Okay ከየት አገኘው? ቅዱስ ማን ነው ፎቶ ያነሳቸው?
አገኘሁት።
ቅዱስ ቄርሎስ ማን ያነሳቸው?
አገኘው። ፎቶ አይደለም ይሄ ስዕል ነው። ፎቶ አይደለም።
ምንድን ነው? ማን የሳላቸው?
ይቅርታ ይቅርታ ይበልጥ ተው፣ ይቅርታ ስትል ከአንተ ጋር እናወራለን።
ማን የሳላቸው?
እሺ ሚራክል የልጁ ደም ከኃጢአት ሁሉ ያጥበናል ሲል አሁን ለምንሰራው ኃጢአት ነው አይደለም?
እኔ መሀል ልግባ brother?
አትችልም መሀል ላይ መግባት። አንደኛ ለምንድነው መሀል መግባትም አትችለው? ጴንጤ ወንድሞች ሲዋሹ ዝም ብለሃል። ለጌታ ታማኝ አይደለም።
Brother አነበብኩለት መጽሐፍ
ከክርስቲያኖች ጋር ነው ይኸውልህ፣
ከአብ ጋር
እሺ፣ ሁለታችሁ
ከክርስቲያኖች ጋር ነው እያወራ ያለው። ክርስቲያኖች ላይ የገባው
ከዳኒ ጋር ቀጥል። ከዳኒ ጋር ቀጥል። ዳኒ አንተ ያነበብከው ውስጥ ከአብ ጋር አስታርቂኝ የሚል
አንተ አይደለማ የምትቀጥለው፣ እኔ ነኝ መቀጠል ያለብኝ አይደል እንዴ?
እኮ አይደለም።
ከእነሱም ጋር አወራ።
ጥያቄን ላስቀምጣ። አንተ ያነበብከው ውስጥ
ጥያቄ ላይ ነው የምታስቀምጠው። እኔ መካከል ልግባና settle እናድርገው።
አይ መሀል የሚገባ ሰው አልፈልግም። መሀል አይደለም። እኔ እናንተ
No ከእነሱ ጋር በዚህ አይነት authority ስታወራ ነበረ። ይሄን authority share አድርግና የሆነ ነገር ብዬ ከዛ ይቀጥል።
Authority ስለ authority አይደለም። አንተ ያነበብክልን አንተ ስለሆንክ አንተ ያነበብከው ውስጥ ከአብ ጋር ከእግዚአብሔር ጋር አስታርቂኝ የሚል አለ የለም?
እኮ እሱን ነው ማወራ፣ እሱን ነው ማወራ፣ እሱን ነው ማወራ።
በቃ ካለ ንገረኝ፣ ንገረኝ። አለ የለም? አይ አለ የለም?
እሱን ነው ማወራ።
መጀመሪያ
እሱን mute አርጋ። አሁን እኮ ምንም እኮ አትታዘዝም አንተ። እነሱንም አታስወራም።
ይኸውላችሁ ለጌታ እንዴት እንደማይታመኑ አያችሁ።
አላልኩም። ላውራ ነው
ያነበቡትን እንኳን confess ማድረግ አይፈልጉም። ጴንጤ ማለት እንዲህ ነው።
እኮ mute አርግና አንድ ጊዜ ላውራ።
መልስ።
አንድ ጊዜ mute አርግ።
እንትን ሊጥላችሁ ነው፣ ኔትወርክ ሊጥላችሁ ነው።
ኧረ ብንወድቅ ይሻላል ለጌታ ከሚወሽለት ሰው ጋር አብሮ ከመሆን።
አውርደው። እኔ እኮ ዝም ብሎ በፉከራ
ቀጥል ዳኒ ቀጥል።
እሺ ይኸውልህ
አይ አቢሲኒያ ስም ብቻ። እሺ ቀጥል ዳኒ።
እሺ ይኸውልህ እዛ ቦታ ላይ እንዳነበብነው ነው ከልጅሽ ለምኝልኝ ይላል ቃል በቃል ማለት ነው።
አይደለም። አይ ዳንዬ ዳንዬ ቆይ እንደው ታማኝ እንደሆንክ አውቃለሁ።
አንዴ አዳምጥ፣ mute አድርገው፣ mute አድርገው፣ Mute አድርገው።
እንደ አቦባ የጠየኩትን መልስልኝ። እንዴ ያንተ ወሬ
እኮ ታዲያ ማስታረቂያ point ነው ማመጣላችሁ።
ስርዓት ልመድ። አውርደው ቃል የቃል አውርደው አውርደው አውርደው።
ለምን እኔ አስታርቀነው አላልኩም? የጠየኩትን መልስልኝ።
አይ አውቆ ቆይ አቢሲኒያ ተው አንዴ፣ ቆይ አንዴ አንዴ።
ለምን የጠየኩን አትመልስልኝም ዳኒ?
ዳኒ እንዲያወራ mute አድርጋ፣ መጀመሪያ mute አድርግና ዳኒ ይናገር።
ለምን
No, it's okay። አንዴ mute አድርግና እንትን እላለሁ። አንዴ ይኸውላችሁ እዚህ ጋር ፊት ለፊት አውጥቼ አንብቤያለሁ። አሁን ግን አንብቤያለሁ፣ ግን አዳምጥ።
Thank you.
አሁን እኮ አንተ ብቻ ነው የምታወራው፣ continuous non stop፣ ሌላ ሰው እንዲያወራ አትፈልግም።
ለምን ጥያቄ መልስልኝ ነው ያልኩህ። መመለስ ካልፈልግ ግን
ከእነሱ ጋር እንደዚህ እያወራህ ነበረ። እንደገና እኔ መጣሁኝ። አሁንም ደግሞ እኔ ነኝ ማወራው እያልክ ነው ያለኸው። Already የሚያስታርቅ ነገር ነው ማወራው።
አላልኩም፣ አልፈልግም። መልስልኝ። ይኸው mute አድርጌያለሁ። መልስልኝ። ከአብ ጋር አስታርቂኝ
ማወራውንም አትወስንም። እኔ የሚያስታርቅ ነገር ነው ማመጣው። ሁለታችሁ
አልፈልግም መታረቅ ከእነሱ ጋር። ይቅርታ
ስለዚህ እንደዚህ አይነት ባህሪ ያለህ ነው ጌታ አለኝ ምናምን የምትለው።
ሶስቱ ውሸታም ያዙ። ሶስቱ ውሸታም የሌለ ነገር።
ችግር የለውም ተሳደብ፣ ግን mute አድርግ።
ለጌታ የሚዋሹለት ሶስት
እኮ ተሳደብ፣ ግን mute አድርግ እና አንዴ ምንም እኮ አላወራሁም።
አቢሲኒያ፣ ዳኒ ሁላችሁም ልብ በሉ። አንደኛ ነገር የጠየኩት ጥያቄ ወይ ዳኒ
ምንም አላወራሁም። ሁለታችሁ እነሱ ዝም ብለዋል።
ያነበብክ ሰው ያነበብክ ሰው
አሁን አንተ ትሁት ነኝ እነሱን ውሸት ስትል ነበር። አንተ ትህትናን ዝም በማለት አዳምጥ።
አይ ትሁት ነኝ አይደለም ያልኩት። አየህ ስትሰሙ ራሱ በትክክል አሰሙም። ጴንጤ እኔ እውነተኛ ነኝ ያልኩት።
ጌታ የላችሁም አላልክም? ጌታ የላችሁም ልባቸው ውስጥ አላልክም?
አዎ ጌታ የላችሁም። አዎ ያ ይቅርታ አላላችሁ። አዎ የላችሁም።
ስለዚህ mute አርግና አሁን ደግሞ የአንተን part አዳምጥ እና አንተም ደግሞ ምልስ ልብ እንዳለ demonstrate አድርግ።
ለምን ከአንተ ጋር ቆይ ቆይ ከአንተ ጋር ላወራ አይደለ? አሁን አንተ ምን ታሳየኛለህ መሰለህ?
እኮ። ስለዚህ የእነሱ የገባውበትን ሲጀመር ከኔ በፊት የገቡ ሰዎች አሉ።
እሺ ላውራ አንዴ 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 ቆይ እሺ አንዴ ቀስቴና
ማውራት አይፈቀድልህም። Already አውርታችኋል። እነሱ mute አድርገዋል። አንተም ደግሞ mute አድርግ።
የላችሁም። ስለዚህ እኔ ደግሞ ዳኒ
እኮ ሌላ ሰው እንዲያወራ ፈቃደኛ ሁን። አንተ መልካም ነኝ ስትል አልነበረም እንዴ? ጌታ ልቤ ውስጥ አለ ስትል አልነበረም እንዴ?
በቃ እሺ ጌታ ልቤ ውስጥ እንዳለ ልናገርና
No፣ ለምንድን ነው የምትናገረው? Mute በማድረግ አሳየን። Mute በማድረግ አሳየን። ምክንያቱም ጌታ ልቤ ውስጥ ስላለ
እሺ mute በማድረግ አይደለም ጌታ ልቤ ውስጥ እንዳለ ማሳየ በመመስከር ነው።
mute አድርገህ ነው የምታሳየው። Mute አድርገህ ታዘህ ነው የምታሳየው።
አይደል አይደል፣ ጸጥ በማለት ሳይሆን በመመስከር።
ወንድሜ ወንድሜ ከኔ ይሻላል ብለህ ነው
ማስረጃ ልስጥህ? ማስረጃ ልስጥህ?
ለምንድን ነው ይኸውልህ
አይደለህማ።
ዳኒ ዳኒ፣ እጅ ላይ ነገረ ማርያም አለ?
ትገላላችሁ፣ ተስማሙ።
የለም።
አለ ነገረ ማርያም አለ እጅ ላይ?
ሌላ
የለም። ግን አንድ ጊዜ አሁን የምናገረውን ከመለሰ በቃ ጥያቄ ይመለሳል። It's okay። በዚህ ርዕስ ላይ ነው የማወራው። አንተ ጌታ ውስጤ አለ ካልክ
አዎ፣ ልመስክራ ልመስክር።
ለምንድን ነው የምትመሰክር? ዝም በማለት ነው የምትመሰክረው? በመታዘዝ ነው
መጽሐፍ ደግሞ መስክር ሮሜ ላይ የሚለው መስክር ነው የሚለኝ። ቆይ ልመስክር
እኮ mute አድርግ። አሁን እንድታስወጡት ነው የፈለገው።
ነው ናቲ መመስከር ናቲ ሚካኤል አሳደገኝ ያልክ እሺ ቆይ ቆይ፣ ሚካኤል አሳደገኝ ብለህ ትመሰክራለህ እንጂ ኢየሱስ ያድናል ብለህ ትመሰክራለህ እንዴ አንተ?
ልመስክር። ኧረ እኮ እንደሚያድን ልመስክርልህ። አዎ።
No።
ሚካኤል ሚካኤል ያዳነኝ ትላለህ እንጂ
አንተ ጭራሽ
አቢሲኒያ
ኢየሱስ አዳነኝ ብለህ ትመሰክራለህ እንዴ አንተ?
አቢሲኒያ አንዴ ቆይ።
አዎ እንዴት እንዳዳነኝ ልመስክር እስቲ። በጌታ አንድ መስክሬላችሁ ልውጣ።
ይሄ አሁን የተነሳውን ነገር conclude እናድርግ። Conclude እናድርግ።
አንዴ ቆይ ዳኒ፣ አንዴ mute አድርግ እንዴ በጌታ።
አንተ ነህ mute የምታደርገው።
ዳኒ።
የቃለ ሕይወት ሁሉንም mute አድርጋቸውና እናረጋጋቸው።
አቤት አቤት።
እሺ ለማንኛውም ቀጥሉ ምናምን እወዳችኋለሁ እና ክርስቶስ ደግሞ ይወዳችኋል።
ሁሉንም mute አድርጋቸውና
ወደ እውነቱ ኑ።
Mute አድርግ። እሺ
አንዴ ቆይ ልሰናበታችሁ እንዴ።
Mute ምንም ማውራት አይጠበቅብህም።
ወይ ልመስክር፣ ስለ ጌታ ልመስክርላችሁ።
Mute አድርግ። አንተ ካላወራ ሰላም አይሰማም እንዴ?
ስለ ጌታ አዎ አይሰማኝም። ስለ ጌታ ሳወራ ደስ ይለኛል። ልመስክር።
እኮ ሰውን እያቋረጥክ አይደለማ፣ የሰውንም እየሰማ
አይ አንተ ነህ መሀል ላይ የገባኸው። ምን የመርሳ በሽታ
እኮ Already እነሱ ዝም ካሉ አንተም ዝም ማለት ብሩክ mute
ለምን ማን ያለው? በየትኛው ህግ ነው እንደዛ ያለ? እኔ እያወራሁ መሀል የገባኸው አይደለም።
አሁን አንተ ብቻ ነው የምታወራው እንዴ? ብሩክን ወይ mute አድርጋት ወይ አውርዳት።
እኔ ጨርሼ ነው አንተ ማውራት ያለብህ።
No Already እየተከራከራችሁ ነበር አይደለ እንዴ?
ምን የመርሳ በሽታ አለብህ? እንዴ? አንተ ነህ መሀል ላይ የገባኸው። እያወራሁ ላስታውስህ አይ አይደለም፣ ከኔ ጋር ያውራ ብለህ።
ከዛም በኋላ እነሱን አላስወራም ማለት ከዛ አወራ። ስለዚህ አንተ ብቻ የምታወራበት ምክንያት ምንድን ነው?
ስለዚህ ልመስክር፣ ስለ ጌታ ልመስክር።
ሌላ ሰው ሲያወራ የአንተ እምነት ይፈርሳል እንዴ?
አንዴ በጌታ ስለ ጌታ ልመስክር። አንዴ ለጴንጤ ልመስክር ስለ ጌታ።
ሌላ ሰው ሲያወራ የአንተ እምነት ይፈርሳል ወይ?
አይደለም፣ ለጌታ ስለ ጌታ ለጴንጤ ልመስክር።
እንደዛ ከሆነ ዝም በማለት እስቲ አውራ ብለህ mute አድርግ።
አንዴ አልችልም። በቃ ቤት ከፍቼ ልመስክር መሰለኝ። ዝምማ አልልም። ስለ ጌታማ አወራለሁ።
No Already አውርተሃል አውርተሃል። ስለዚህ የምታወራው እውነት ታወራለህ እኮ።
አላወራሁም። ስለ ጌታ አላወራሁም። ስለ ጌታ አላወራሁም።
እኔ ሲጨርስ እኮ ከአንድ ደቂቃ በላይ
በቃ ዝም በል አንተ አፍህን በላ። ምንድን ነው በቃ mute አድርገውና ተናግሬ
እሺ አሁን እኮ ያወራችሁበት ራሱ እኮ ይሄ እንዴት ትደማመጡ ነበር? አንድ ሰው
እኮ mute ማድረግ አለበት።
ኧረ በጣም አንተ አንዴ መሀል ላይ
ናቲ ለምንድን ነው የማትከበረው?
ማቲ moderator ታይ።
እንዴ ሲያከብሩ ለምንድን ነው የማትከበረው?
ስለ ጌታ ልመስክርላችሁና ልውጣ።
እኮ። ስለዚህ በተራ ነው ማውራት ያለብህ። ብቻ ነው የምታወራው።
ስለዚህ ማውራት አለብን እኛ።
አይ የኔ ተራ ነበራ። አንተ ነህ መሀል ላይ የገባኸው እኮ የኔ ተራ።
ማውራት አለብን ወይ?
50-50 ነው okay።
በቃ ትዕቢተኛ ይሆናል በሰው ቤት ላይ መጥቶ
ዋናው ነገር ልንገራችሁ፣ ወርዷል ወርዷል ልንገራችሁ።
ዳኒ።
Okay፣ እቺ አንዴ brother፣ አንዴ mute አድርግ። አንዴ አንዴ ሰው እያለ ይኸውላችሁ እዚህ ጋር አንድ ጊዜ mute አድርግ እኮ አንዴ mute አድርግ።
እየሰማሁ የምታወራውን በጥንቃቄ አውራሽ።
እኮ እኔ ምንም ስድብ የለውም እዚህ ጋር ይኸውላችሁ Mute አድርግ ችግር።
መልሼ እጠይቅሃለሁ ስለምታወራው ነገር ማለት ነው።